እንግዲህ አንዳንድ ጉዳዮችን መመልከት ያስፈልጋል። በተለይም ደግሞ ከአውሮፓ መረጃዎች ጋር ተያይዞ የወጡ ባሉ ርዕሰ ጉዳዮች ላይ ያው የሪያል ማድሪድ እንግዲህ ቪኒሺየስ ጁኒየር ባሎንዶሩን ካጣ በኋላ ለመጀመሪያ ጊዜ በባለፈው ጨዋታውን ያደርጋል ተብሎ ነበረ ከኤል ክላሲኮ ጨዋታ በኋላ ከቫሌንሲያ ጋር፣ ግን ያንን ጨዋታ ማድረግ አልቻለም። በሳምንቱ አጋማሽ በተከናወነው ጨዋታ ቡድኑ ሽንፈትን አስተናግዷል በኤሲ ሚላን። በዛ ጨዋታ ላይም ግብ አስቆጥሮ ነበረ። ዛሬ በሳንቲያጎ በርናቦ የታደሙ ደጋፊዎች ቪኒሺየስ Balón de Oro፣ Balón de Oro በማለት እንግዲህ ተጫዋቻቸውን ለማበረታታት ጥረት ሲያደርጉ ተመልክተናል። የቡድኑ ግብ ጠባቂ አንድሬ ሉኒን በጣም ቆንጆ ኳስ ነው assist ማድረግ የቻለው። ለሪያል ማድሪዶች ጥሩ ምሽት ይመስላል፣ ግን ደግሞ ምሽቱን ጥሩ እንዳይሆን የሚያደርገው ነገር ሉካስ ቫስኬስ የጡንቻ ጉዳት አጋጥሞት ተቀይሮ መውጣት ችሏል። በጨዋታው ላይ ጥሩ የማይባል ነገር ነበር ያጋጠመው። ከዛ ውጪ ደግሞ እንደዚሁ ኤደር ሚሊታው የ ACL ጉዳት አጋጥሞት ወጥቷል ማለት ነው። በ stretcher ወይም በቃሬዛ ተቀይሮ ነው መውጣት የቻለው። ከዛ ውጪ ደግሞ እንደዚሁ ለሪያል ማድሪድ ጥሩ የሚባል አይመስልም። እንግዲህ እስካሁን ድረስ ባሉት ጊዜያት ላይ ስንመለከት ሪያል ማድሪድ ወደ 23 የሚጠጉ ጉዳቶችን ማስተናገድ ችሏል። አሁን ገና ጊዜው ህዳር ወር መሆኑን ደግሞ ታሳቢ ማድረግ ያስፈልጋል። ሪያል ማድሪድ በዚህ ጨዋታ ላይ ኦሳሱናን 4-0 አሸንፈዋል። ቪኒ ጁኒየር ሀትሪክ ሰርቷል። በተለይ ባሎንዶሩን ካጣ በኋላ ለተጫዋቹ ስነ ልቦናው በተለይ ፓርቲ አዘጋጅቶ እንደነበር፣ ልብስ አዘጋጅቶ እንደነበር እንዲህ ያሉ ነገሮች በመረጃ ደረጃ ሲወጡ ተመልክተን ነበር። ከዛ ባለፈ ግን ሪያል ማድሪድ ደግሞ የተጫዋቾቹ መጎዳት በጣም አሳሳቢ ነው እና ሉካስ ቫስኬስ በጡንቻ ጉዳት ከሜዳ ጉዳት ያስተናገደበት ሁኔታ ተመልክተናል። ከዛ ውጪ እንደዚሁ ደግሞ ኤደር ሚሊታኦ የ ACL ጉዳት አስተናግዶ በቃሬዛ ነው ከሜዳ መውጣት የቻለው። ይሄም ሌላ በጣም አስከፊ የሚባል ነገር ይመስላል። ከዛ ውጭ ደግሞ እንደዚሁ ሮድሪጎም ሌላ በዛሬው ጨዋታ ላይ ጉዳት ያስተናገደ ተጫዋች ሆኗል እና ሪያል ማድሪድ እንግዲህ እንደዚህ ባሉ በጣም በ season ከፍተኛ ፉክክር በሚደረግባቸው ጨዋታዎች ላይ ተጫዋቾቻቸው በርካታ ጉዳት የሚያስተናግዱ ከሆነ ገና አሁን ባለው የህዳር ወር ላይ ለቡድኑ ትንሽ አስቸጋሪ ሊሆን ይችላል። የተከላካይ መስመር ተጫዋቾቻቸው በተለይ በተለይ አሁን ሪያል ማድሪድ ከብዙ ነገሮች ጋር አብሮ ስሙ ተያይዞ ሲነሳ የትሬንት አሌክዛንደር አርኖልድ ጉዳይ የሚነሳበት አንደኛውና ትልቁ ምክንያት የተጫዋቾች መጎዳት ነው። ካርቫሃል ተጎድቷል። ካርቫሃል የተጎዳበት መንገድ በቀላሉ ወደ ሜዳ ይመለስበታል የሚባልበት አይነት ጉዳት አይደለም። ካርቫሃል ለቡድኑ የሚሰጠው ግልጋሎት ይታወቃል። በዘንድሮ የባሎንዶር ሽልማት ላይ አራተኛ ደረጃን ይዞ ማጠናቀቅ የቻለ ተጫዋች ነው። ለቡድኑ ከሚሰጠው ግልጋሎት አንጻር ይሄ ነው የማይባል ትልቅ እጦት ነው ለሪያል ማድሪድ። በሱ ቦታ ላይ ደግሞ ተሰልፎ የሚጫወተው ሉካስ ቫስኬስ ነው። አሁን እንግዲህ ተጫዋቹ እንደሚታወቀው ባለፈው ጉዳት ሲያስተናግድ የቀዶ ጥገና እንዳደረገ፣ በተለይ በቀኝ የጉልበቱ ላይ ጉዳት እንዳጋጠመውና ከዛ በኋላ እያለቀሰም ጭምር ነበር ከዛ ሜዳ መውጣት የቻለው። ያ ጥሩ የሚባል ነገር አልነበረም ለሪያል ማድሪዳውያን። በሳምንቱ አጋማሽ ኦሬሊየን ቹዋሜኒ ጉዳት አስተናግዷል። ምናልባት ከአንድ ወር በላይ ከሜዳ ሊርቅ እንደሚችል ነው የወጡ የነበሩ መረጃዎች የሚያሳዩት። ከዛ ባለፈ ግን ሌሎቹንም ተጫዋቾች ስንመለከት አሁን ሉካስ ቫስኬስ ጉዳት አስተናግዷል። ሮድሪጎ ጉዳት ላይ ነው። ሌሎቹንም ተጫዋቾች ብንመለከት ተመሳሳይ አይነት ነገሮችን ነው እየተመለከትን የምንገኘው። እንግዲህ በጉዳት ደረጃ ከተመለከትን ሪያል ማድሪድ በርካታ ተጫዋቾቹ አሁን ተጎድቶበት አጣብቂኝ ውስጥ የገባ ክለብ ነው። ከባርሴሎና ጋር ደግሞ እያደረጉ ያሉት ፉክክር ይታወቃል እና ገና በዚህ ጊዜ፣ ማለትም እስካሁን ባለው ወቅት ማለት ነው፣ እንግዲህ ይህን ያህል ተጫዋች ጉዳት የሚያስተናግዱ ከሆነ ወደ 23 የሚጠጉ ጉዳቶች በሪያል ማድሪድ በኩል እንግዲህ እስካሁን ባለው ተመዝግቦ ነው እየተመለከትን የምንገኘው። ይሄ ደግሞ ለሪያል ማድሪድ ፍጹም የሚያስደስት ዜና አይደለም። ዛሬ ከኦሳሱና ጋር በዕለተ ቅዳሜ በተደረገው ጨዋታ ላይ ኤደር ሚሊታኦ በቃሬዛ ለመውጣት ተገዷል። ይሄ የ26 ዓመቱ ተጫዋች በ30ኛው ደቂቃ ነው እንግዲህ 30 ደቂቃዎችን ከተጫወተ በኋላ ነው በሳንቲያጎ በርናቤው እየተደረገ በነበረው ጨዋታ ላይ በቃሬዛ ከሜዳ የወጣው። ያውም ልብ ማለት የሚገባን ነገር ተጫዋቹ ከጉዳት የተመለሰው ገና በቅርብ ጊዜያት ነው እንግዲህ ከጉዳት እንኳን የተመለሰው እና አሁን ደግሞ የቀኝ ጉልበቱ ላይ ጉዳት እንዳጋጠመው ነው የተመለከትነው እና ፊቱን ሸፍኖ በጣም ጥሩ ባልሆነ ስሜት ነው ሜዳውን ለቆ መውጣት የቻለው። ራውል አሴንሲዮ በሱ ቦታ ተቀይሮ ወደ ሜዳ መግባት ችሏል። የመጀመሪያ ጨዋታውን ነው እንግዲህ ይሄ ተጫዋች ማከናወን የቻለው በሪያል ማድሪድ መለያ፣ ምክንያቱም ገና ታዳጊ ነው። የዚህም ቦታ ደግሞ በተለይ የመከላከል ቦታውን ለመሸፈን ምን አይነት አቅም አለው የሚለው ራሱ በጣም የሚጠየቅ ጉዳይ ይሆናል እና ተጫዋቹ በተለይም ደግሞ ከዚህ በፊት በነበሩት ጊዜያት ላይ ለሪያል ማድሪድ የመጫወት ቆይታን ያደረገ ተጫዋች አልነበረም። አሁን እንግዲህ ይህንን ቡድን ተቀላቅሎ ደግሞ ጨዋታውን እያከናወነ ነው የሚገኘው። በቀጣይ አሰልጣኝ ካርሊቶ እንዴት አድርገው ይህንን ቦታ ሊሸፍኑት ይችላሉ ወይም ደግሞ ይህንን ቦታ ሊሸፍኑትና ሊያስተካክሉት ይችላሉ የሚለው በጣም የሚጠበቅ ነው። ሌላኛው የሮድሪጎ ጉዳት ነው። እሱም እንደዚሁ ጉዳት ማስተናገድ ችሏል። ሉካስ ቫስኬስም እንደዚሁ በመጀመሪያው አጋማሽ ጉዳት አስተናግዶ የወጣ ተጫዋች ነው። እንግዲህ እነዚህ ሶስት ተጫዋቾች ሁሉ ዛሬ ሪያል ማድሪድ ኦሳሱናን በገጠመበትና አራት ግቦችን ባስቆጠረበት ጨዋታ ላይ ተጎድተው ከሜዳ መውጣት የቻሉ ተጫዋቾች ናቸው። አሰልጣኙ በተለይም ጨዋታው ከተጠናቀቀ በኋላ አስተያየታቸውን ሲሰጡ በተለይም ደግሞ schedule ኡ አሁን ያለበት ሁኔታና በየጊዜው የጨዋታ መደራረቦች የሚያመጧቸውን ችግሮች ከማንሳት ወደ ኋላ አላሉም። ለሪያል ማድሪድ ደግሞ በተለይ አሁን ካለበት ከትልቁ ፉክክር አንጻር ብዙ የሚጠበቅበት ነገር አለ። በአውሮፓ ሻምፒዮንስ ሊግ ቡድኑ አመርቂ ውጤት እያስመዘገበ አይደለም። ከአራት ጨዋታዎች ሁለቱን ሽንፈት አስተናግዷል። ያውም በሊል፣ በኤሲ ሚላን በእንደነዚህ ባሉ ቡድኖች ነው ቡድኑ ሽንፈትን ያስተናገደው እና አሰልጣኙ ይህንን የጨዋታ ፕሮግራሞችን ነው የኮነኑት። የእግር ኳስ የጨዋታ ፕሮግራሞቹ፣ የሰሌዳ መርሃ ግብሮቹ ለተጫዋቾቹ በቂ እረፍት እንዲያገኙ ፈቃድ የሚሰጡ አይደሉም። እናም ተጫዋቾች በጣም ተዳክመው ወደ ጨዋታ ይደርሳሉ። ተጫዋቾች የመጎዳት እድላቸው ከፍ ያለ ነው። ይህ ደግሞ ለእኛ ብቻም ሳይሆን ለሁሉም ነው የሚል አስተያየታቸውን ሰጥተዋል ዶን ካርሊቶ ከጨዋታው መጠናቀቅ በኋላ። እንግዲህ የ ACL ጉዳት ነው ያጋጠመው ብያቸዋለሁ ቀደም ሲል። ኤደር ሚሊታው በቀኝ ጉልበቱ ላይ እንደዚህ ያለ ጉዳት አጋጥሞት ነበር በውድድር ዓመቱ መጀመሪያ ላይ። አሁን ምናልባት እየወጡ እንደሚገኙ መረጃዎች ከሆነ ለሪያል ማድሪድ ጥሩ የሚባል ዜና አይደለም። ተጫዋቹ እስከ መጋቢት ድረስ አይመለስም እየተባለ ነው የሚገኘውና በቅርብ ጊዜያት ከጉዳት አገግሞ ወደ ሜዳ የተመለሰ ተጫዋች አሁን ድጋሚ ደግሞ በቅርብ ጊዜያት ጨዋታዎችን እያደረገ የሚገኝ ያውም የቡድኑ ወሳኝ የሚባል የመሀል ተከላካይ አሁን ደግሞ በዚህ ጨዋታ ላይ ጉዳት ማስተናገዱ ጥሩ የሚባል ዜና አይደለም ለሪያል ማድሪድ፣ ለሎስ ብላንኮ ደጋፊዎች። አንቶኒ ሩዲገርና እንዲሁ ደግሞ ኤደር ሚሊታኦ የ center back ተጣማሪዎቹ እንደሆኑ ይታወቃል። እንግዲህ በዚህ ጥምረት ሪያል ማድሪድ 17 ጨዋታዎችን ማስመልከት ችሏል። ከዛ ውጭ ደግሞ እንደዚሁ በቡድኑ በተከናወኑ ጨዋታዎች ላይ 12ቱ የሚጠጉት የሊግ ጨዋታዎች ናቸው እና ሚሊታኦ ከፖርቶ በ2019 በ50 ሚሊየን ፓውንድ ነበረ ይህንን ቡድን መቀላቀል የቻለው። የሁለት የአውሮፓ ሻምፒዮንስ ሊግ፣ ሶስት የላሊጋ እንዲሁም አንድ የዓለም የክለቦች ዋንጫ፣ ሁለት የሱፐር ካፕ እንዲሁም አንድ የኮፓ ዴልሬና ሁለት የሱፐር ኮፓ ዋንጫዎችን ማሳካት ችሏል። ቡድኑን ከተቀላቀለ ጥቂት ጊዜ ነው። በእነዚህ ግን ወደ አራት ወደ አምስት የሚጠጉ አመታት ጊዜ ውስጥ በርካታ ስኬቶችን ማግኘት የቻለ ተጫዋች ነው። ነገር ግን በዚህኛው የጨዋታ መርሃ ግብር ቡድኑ ኦሳሱናን ሲያሸንፍ ያጋጠመው ጉዳት ደግሞ እንደገና ተጫዋቹን ለወራት ያክል ከሜዳ የሚያርቀው ሆኖ እንመለከተዋለን። ሪያል ማድሪዶች አሁን ከ international break ኡ መልስ በመጪው ህዳር 24 ሌጋኔሽን የሚገጥሙ ይሆናል። ለሪያል ማድሪድ አሁን ያለውን squad ስንመለከት ተጫዋቾቹን በእንደዚህ አይነት ወሳኝ ጨዋታዎች ላይ በጉዳት ምክንያት ማጣቱ ቀጣይ ደግሞ ቡድኑ ላይ የሚያሳርፈው ተጽዕኖ ቀላል የሚባል አይደለም። በቡድኑ ውስጥ የአቋም መውረድ እንዲሁም ደግሞ ከአቋም መውረድ ባለፈ የጉዳት ነገሮች በጣም የተደራረቡ እየተደጋገሙ ነው የመጡ የሚገኙት። ቡድኑ በዚህ የኦሳሱና ጨዋታ ላይ የተጠቀመው lineup እንኳን ብንመለከት ፍራን ጋርሲያን Fullback ነት ተጠቅሟል። ሉካስ ቫስኬስን ተጠቅሟል። ሚሊታውና ሩዲገር ደግሞ እንደዚሁ በ center back ቦታ ላይ የተጣመሩ ተጫዋቾች ነበሩ። ኤደር ሚሊታው ቀደም ሲል እንዳልኳችሁ 30ኛው ደቂቃ ላይ በጉዳት ተቀይሮ መውጣት ችሏል። ሉካስ ቫስኬስ ደግሞ የቡድኑ አምበል ነበር። እሱም 46ኛው ደቂቃ ላይ ነው ተቀይሮ መውጣት የቻለው። እሱን በመተካት ደግሞ ወደ ሜዳ የገባው ሉካ ሞድሪች ነው በዛሬው ጨዋታ ላይ። ከዛ ባሻገር ስንመለከት ፌዲ ቫልቬርዴ፣ ካማቪንጋ እና ቤሊንግሃም መሀል ሜዳውን ሲመሩት ነበር። ሮድሪጎ ጎዬሽ፣ ኪሊያን ምባፔና ቪኒሺየስ ጁኒየር ደግሞ በአጥቂ መስመር ላይ ተሰልፈው መጫወት የቻሉ ተጫዋቾች ነበሩ። ሮድሪጎም ከ20 ደቂቃ በላይ አልተጫወተም። በዛሬው ጨዋታ ላይ ጉዳት አስተናግዶ በብራሂም ዲያዝ ነው ተቀይሮ መውጣት የቻለው። እንግዲህ የሪያል ማድሪድ squad ምን ያክል ተጫዋቾች ጉዳት አጋጥሟቸዋል ብለን ብናይ በጣም በርከት ያሉ ተጫዋቾች፣ ቀደም ሲል ወደ 23 የሚጠጉ ተጫዋቾች ብያችሁ ነበር እና እነዚህ ተጫዋቾች ናቸው እንግዲህ በጣም ብዙ ጉዳት ያጋጠማቸው በሪያል ማድሪድ በኩል። ቲባ ኮርቷ ጉዳት ላይ የሚገኝ ተጫዋች ነው። አሁን በሱ ቦታ አንድሪ ሉኒን ነው የተሰለፈ የሚገኘው። ጉዳት እየደጋገመ እያጠቃቸው ከሚገኙ ተጫዋቾች መካከል አንደኛው ቲቦ ኮርቷ ነው። አሁን በዛሬው ጨዋታ ላይ ሶስት ተጫዋቾች ጉዳት አስተናግደዋል። ቹዋሜኒ ሌላው ጉዳት ያስተናገደ ተጫዋች ነው። ሮድሪጎም እንደዚሁ ጉዳት አስተናግዷል። በሪያል ማድሪድ ቤት የሚገኙ በጣም በርከት ያሉ ጉዳቶች አሁን አሁን እየተበራከቱ መምጣታቸው ምናልባት በቀጣዮቹ ጊዜያት ላይ ተጨማሪ ጉዳቶች ቡድኑ እንዳያስተናግድ ያሰጋል የሚለው ነገር በደንብ አሁን ተጠናክሮ እንዲነሳ የሚያደርገው ሆኗል። አንዳንድ ጊዜ እንደዚህ አይነት ጉዳቶች ሲመጡ ከጉዳቶቹ በመነሳት ምናልባት የሕክምና ቡድኑ ላይ የሆነ ክፍተት አለ የሚለውን implication ሊሰጥ ይችላል። ግን ደግሞ ይሄኛው በዛ መልክ የሚነሳ ርዕስ አይደለም። ብዙ ጊዜ በነበረው ፕሮግራማችን ላይ እኔም አነሳው ነበር፣ በተለያዩ የፖድካስት ዝግጅቶች፣ በዩቲዩብም እንዲሁ በዚህ በሬዲዮም የተለያዩ መረጃዎችን ስናነሳ ሁልጊዜ international break በመጣ ቁጥር ወይ international break ከመድረሱ በፊት አሊያም እዛው international break ላይ፣ ከዛም አለፍ ሲል ደግሞ international break ኡ ካለፈ በኋላ በርከት ያሉ ተጫዋቾች ጉዳት ያስተናግዱና ከዛ ደግሞ ያ ጉዳት ለረጅም ጊዜ ከሜዳ ሲያረቃቸው እንመለከታለን። ጉዳቱ የሚመጣው ከምንድን ነው ነው ትልቁ ጥያቄ። የጨዋታ መደራረቦች ብዙ አይነት ዋጋ የሚያስከፍሏቸው ተጫዋቾች አሉ። እንደዚህ አይነት ዋጋ የሚከፍሉት ደግሞ በትልልቅ ክለብ ውስጥ የሚገኙ ትልልቅ የሚባሉ ተጫዋቾች ናቸው። ለዛም ነው በባለፈው ፔፕ ጓርዲዮላ በ NBA በ basketball ወደ 70 የሚጠጉ ጨዋታዎች ይደረጋሉ። ግን እነዛ ተጫዋቾች የ70 ጨዋታዎችን ካከናወኑ በኋላ የ3 የ4 ወር እረፍትን ይወስዳሉ። በተገላቢጦሽ ግን ወደ ፕሪሚየር ሊግ ወይም ወደ ተለያዩ የአውሮፓ ሊጎች ብትመጡ ክለቦች በሚያከናውኗቸው ጨዋታዎች እንደዚህ ያሉ ጉዳቶችን ያስተናግዳሉ። በርካታ ጨዋታዎች ይደረጋሉ። 60 70 ጨዋታ ይደረጋል በአመት። እነዛ ጨዋታዎች ላይ ግን የሚኖሩት የ3 ሳምንት የ2 ሳምንት እረፍት ብቻ ነው የሚል ሀሳቡን በመስጠት ወቀሳ ሲያቀርብ ነበር። አሁን football ኡ ወደ መዳከም እየደረሰ ነው የሚገኘው። በ international break የሚደረጉ ጨዋታዎች ብዛት፣ የብሔራዊ ቡድኖች ጨዋታ አሁን ልብ ብላችሁ ተመልከቱ። የኔሽንስ ሊግ ጨዋታ አሁን ከመጪው ሳምንት ጀምሮ መደረጉን ይጀምራል። በአውሮፓ ያሉ ተጫዋቾች ወደዛ በማምራት ጨዋታዎቻቸውን ለማከናወን ይገደዳሉ። እንግዲህ በሪያል ማድሪድ aspect እንኳን ብንመለከተው ወይም ሪያል ማድሪድ ውስጥ ባሉ ተጫዋቾች እንኳን ብንመለከተው ምን ያክል ተጫዋቾች ለብሔራዊ ቡድን ሊጠሩ ይችላሉ? ሉኒን ሊጠራ ይችላል ለዩክሬን፣ ሩዲገር ለጀርመን ሊጠራ ይችላል፣ ካማቪንጋ ለፈረንሳይ፣ ቤሊንግሃም ለእንግሊዝ፣ ቫልቬርዴ ለኡሩጓይ፣ እሱም እንደዚሁ የኮንሜቦል የዓለም ዋንጫ የማጣሪያ መርሃ ግብሮች ይኖሩበታል። ከዛ ባሻገር እነ ቪኒሺየስ ጁኒየር በተመሳሳይ እንደዚህ አይነት የጨዋታ መርሃ ግብሮችን ለማድረግ የሚገደዱ ተጫዋቾች ናቸው። ብራሂም ዲያዝ ወደ ሞሮኮ ያቀናል በአፍሪካ ዋንጫ ማጣሪያ። ብዙ ተጫዋቾችን መመልከት እንችላለን። እነ አርዳ ጉለር፣ ሉካ ሞድሪች ሳይዘነጉ እነ ኤንድሪክ ተጨምረውበት ማለት ነው። እና እንደዚህ ያሉ የ international break ጨዋታዎች ከመምጣታቸው በፊት ክለቦች ላይ በተጫዋቾች ላይ የሚደራረብ የጨዋታ መደራረብ መጀመሪያ fatigue ያመጣል፣ ድካም ያመጣል። ከ fatigue ኡ በተጨማሪና ከሚመጣው ተጨማሪ ድካም ባለፈ ግን ብዙ ነገሩን ደግሞ ስንመለከት የበለጠ አድካሚ ደግሞ ሆኖ ተጫዋቾቹን ለጉዳት፣ ቀላል ጉዳት የሚያጋጥማቸውን ተጫዋቾች ልንመለከት እንችላለን። በጣም በቀላሉ ጉዳት አስተናግደው ከሜዳ የሚወጡ አይነት ተጫዋቾችን ልንመለከት እንችላለን። ስለዚህ ይህን ነገር ለማስተካከል መጀመሪያ ፊፋ ነው ኃላፊነቱን መውሰድ ያለበት። የዓለም አቀፉ የእግር ኳስ አስተዳዳሪ አካል ፊፋ ይሄን ነገር በአግባቡ መፍትሄ ሊሰጠው ይገባል። ብዙዎቹም ጥያቄ የሚያቀርቡበት ጉዳይ ስለሆነ ይሄ ነገር ተስተካክሎ በደንብ ወደ መፍትሄ እንዲገባ ይፈለጋል።
ተጫዋቾች ከዚህ በፊት እነ ኬቨን ደብሮይነ፣ ሮድሪ ያሉ ተጫዋቾች አሁን አሁን እንኳን ማንቸስተር ሲቲ ውጤት እያጣ ነው ተብሎ የሚታማበት ትልቁ ነገር የተጫዋቾች ጉዳት ነው። በርከት ያሉ የተጫዋቾች ጉዳት መኖራቸው ለዛ ቡድን የሚሰጠው ይሄ ቡድኑ ከተጫዋቾቹ ማግኘት ያለበትን ትክክለኛውን performance እንዳያገኝ ጉዳት ትልቁን አስተዋጽኦ ያደርጋል። ቡድኑ ሮድሪን ካጣ በኋላ እንዴት ነው የሆነው? ኬቨን ደብሮይነን አጥቶ እንዴት ነው ሲቸገር የነበረው? ሌሎች ተጫዋቾችን በማጣት ውስጥ ቡድኑ እንዴት ነው? በባለፈው ዓመት ማንቸስተር ዩናይትድ፣ ቼልሲ፣ ዘንድሮ አርሰናል፣ ማንቸስተር ሲቲ የተጫዋቾች ጉዳት። ማርቲን ኦዴጋርድ እኮ ጉዳት ያስተናገደው በ international break ወቅት ነው። International break ላይ ከኖርዌይ ብሔራዊ ቡድን ጋር በተጓዘበትና ጨዋታ ባከናወነበት ጊዜ ነው ማርቲን ኦዴጋርድ ጉዳት ያስተናገደው። ስለዚህ እነዚህን ጉዳዮች ስትመለከቱ ተጫዋቾቹ ከጨዋታ መደራረብ ነው፣ አይፈረድባቸውም። ምክንያቱም ሰው ናቸው። ይሄ ሰው ሰራሽ ነገር አይደለም። ሰው ሰራሽ ነገር እንኳን load ሲበዛበት፣ ጫና ሲበዛበት stuck ማድረግ ይጀምራል። የሰው ልጅ ደግሞ በጣም ከባድ የሆነ ጫና ሲበዛበት suffer ማድረጉ የሚቀር አይነት ጉዳይ አይደለም እና አሁንም ተመሳሳይ አይነት ነገሮችን ነው እየተመለከትን የምንገኘው። ሪያል ማድሪድ እንደ ቡድን ለሚነሳበት ጥያቄ ሪያል ማድሪድ ዘንድሮ ጥሩ አይደለም ይባላል። በኤል ክላሲኮ በባርሰሎና ያስተናገደው የ4-0 ሽንፈት ኪሊያን ኤምባፔ ጥሩ አይደለም ጭራሽ እየተባለ እየተወቀሰ ነው የሚገኘው የኬሊያን ኤምባፔ ጉዳይ። ምክንያቱም ተጫዋቹ በሪያል ማድሪድ የመጀመሪያዎቹ ጨዋታዎች ላይ ያሳየውን ብቃት እየደገመ አይደለም። አሁን በባለፉት ሰባት ጨዋታዎች ማስቆጠር የቻለው አንድ ጨዋታ ብቻ ነው። ዛሬ በነበረው የኦሳሱና ጨዋታ ካሜራም በሱ ላይ ጭምር ነበር። ምክንያቱም ተጫዋቹ እንግዲህ ባለፉት ሰባት ጨዋታዎች አንድ ግብ ብቻ ነው አስቆጥሮ የወጣው። ግን ደግሞ ለዓለም ትልቅ ተጫዋችነት፣ ለባሎንዶር፣ ለሌሎች ጉዳዮች የሚታጭ ተጫዋች ነው። ይሄ ደግሞ ትልቁ የበለጠ አስቸጋሪ ያደርገዋል እና ደግሞ ሪያል ማድሪድ ተጫዋቾቹ ዘንድሮ ለባለንዶር እጩነት ከቀረቡ በኋላ ወደዛ ስነ ስርዓት ደግሞ ሳይገኙ የቀሩበትን ሁኔታም ተመልክተናል። ሌሎች ብዙ ብዙ ነገሮችን ልናነሳ እንችላለን። ስለዚህ ሪያል ማድሪድ አሁን ትልቁ ችግሩ ምንድን ነው? ወይም ደግሞ ያ ነገር ምንድን ነው የሚለው እሱ ለብቻው ርዕስ ሆኖ ሲቀርብ የነበረ ጉዳይ ነው። አንዳንዶች tactical ጉዳይ ያነሳሉ። በተለይ ደግሞ ቶኒ ክሩዝ ክለቡን ለቆ ከወጣ በኋላ በዛ ቡድን ውስጥ ሁነኛ የሚባል ይሄ ያንን የእሱን ሚና የሚወጣ ተጫዋች አለመኖሩ ይሄ እንደ ትልቅ ችግር የሚነሳ ነው ተብሎ ይነገራል። በተለይ የዚህ አትሌቲኮ ጸሐፊ ጉሌርሞ ራኢ የቶኒ ክሩዝ ከቡድኑ ከወጣ በኋላ ካርሎ አንቸሎቲ ቡድን ላይ የተፈጠረውን ክፍተት ያነሳል። ከዛ ባሻገር ደግሞ እንደ ማሪዮ ኮርቴኛ ያሉ ሰዎች ደግሞ በተለይ የቡድኑ attitude ጥሩ አይደለም የሚሉ ሀሳቦችንም ጭምር ያነሳሉ። ቡድኑ በመጀመሪያዎቹ ጨዋታዎች ላይ ግቦችን ሲያስቆጥር የነበረበትን መንገድ አንስተው ከዛ በኋላ ግን በተለይ ቡድኑ ከመከላከል ወደ ማጥቃት በሚያደርገው transition ላይ ደግሞ የቪኒሺየስ ጁኒየር፣ የጁድ ቤሊንግሃም እንዲሁ ደግሞ የኬሊያን ኤምባፔ የ talent ጉዳይ ሳይሆን በቡድኑ ውስጥ ያለው መዋቅር ችግር እንደሆነ ይነሳል። ሌሎች በጣም ብዙ ነገሮች ማንሳት ይቻላል። ኪሊያን ኤምባፔ ላይ ግን የሚወረወረው ትችት በጣም እየበዛ የመጣ ይመስላል። ቡድኑ በሊል የተሸነፈበት የ October 2ቱ ጨዋታ ከዚህ ጋር በደንብ ተያይዞ የሚነሳ ጉዳይ ነው። ስለዚህ ቡድኑ ነገሮችን ለማስተካከል ምን አይነት ነገሮችን ሊጠቀም ይችላል? በደንብ ደግሞ ከዚህ በኋላ የሚጠበቅ ርዕስ ነው የሚሆነው። ለሪያል ማድሪድ ግን በዕለተ ቅዳሜ በተደረገው የዚህ የኦሳሱናው ጨዋታ ላይ ቡድኑ 4-0 ማሸነፉ እንዳለ ሆኖ ቤሊንግሃም ግብ ማስቆጠሩ፣ የሪያል ማድሪድ ወደ አሸናፊነት መመለሱ፣ ከተከታታይ ሁለት ጨዋታዎች ሽንፈት በኋላ ከኤል ክላሲኮና ከኤሲ ሚላኖ የጨዋታ ሽንፈት በኋላ ወደ ምርጥ ነገር መመለሱ፣ የቪኒሺየስ ጁኒየር ከዛ የድብርት ድባብ ወጥቶ ሀትሪክ መስራቱ አንድ ጥሩ ነገር ሆኖ ሳለ ግን ደግሞ በአንድ ጨዋታ የሶስት ተጫዋቾቹ መጎዳት፣ የኤደር ሚሊታኦ፣ የቫስኬስ፣ የሮድሪጎ መጎዳት ደግሞ ለቡድኑ የበለጠ ነገሩን የሚበጠበጥበት፣ የውድድር ዓመቱን የሚያበላሽበት ጉዳይ ሊሆን ይችላል። ቡድኑ በባለፈው ዓመት ሻምፒዮንስ ሊግ፣ ላሊጋ እንደዚህ ያሉ ስኬቶችን ሲያሳካ ተመልክተናል። ዘንድሮ ግን በላሊጋው እንኳን ባርሰሎና በጣም በጥሩ መንገድ እየሄደ ነው የሚገኘው። ሌሎችንም ነገሮች ግን ስንመለከት ደግሞ ትንሽ አስቸጋሪ ይመስላል። ለማንኛውም የሪያል ማድሪድ የተጫዋቾች ጉዳት ዛሬ የተሰማው የተጫዋቾቹ በጥሩ መንገድ መምጣት፣ የቡድኑ ማሸነፍ ጥሩ ነገር ብቻ ቢሆንም ግን ደግሞ የቡድኑ በዚህ ውጤት ሽንፈትን፣ የተጫዋች ጉዳት ማስተናገድ ጥሩ የሚባል ነገርን ይዞ አልመጣም።
ካርሊቶ ይህን ነገር እንዴት አድርገው ይቀርፉታል የሚለውም በቀጣይ የምንመለከት ይሆናል ማለት ነው።